ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኢትዮጵያ የሰብአዊ መብቶች ኮሚሽን የመንግስት ወታደሮች አንድ የትግራይ ተወላጅ ወንድ ልጅን ሲያንገላቱ ከዚያም በጥይት ሲመቱ የሚታዩበት እንደሆነ የተገለጸውንና በኢንተርኔት እየተዘዋወረ የሚገኘውን የቪዲዮ ምስል በመመርመር ላይ መሆኑን አስታውቋል። በ4 ደቂቃው የቪዲዮ ምስል ላይ የኢትዮጵያ መከላከያ ሰራዊት መለዮ ልብስ የለበሱ ሰዎች የከበቡትና አቢ አዲ ከተባለው የሰሜን ትግራይ አካባቢ የመጣ ነው ያሉትን የትግራይ ተወላጅ ልጅ ሲያዋክቡት ይታያል። የኢትዮጵያ የሰብአዊ መብቶች ኮሚሽን ድርጊቱን በተመለከተ መረጃ በመሰብሰብ ላይ መሆኑን ገልጧል። በቪዲዮ ምስሉ ላይ ፊቱ ደም በደም የሆነው ልጅ ቁጭ ብሎ ዩኒፎርም የለበሱ ሰዎች ከበውት እንገድልሃለን እያሉ ሲያስፈራሩትና በማስከተል አንደኛው ጠጋ ብሎ ሲተኩስበት የሚታይ ሲሆን ቪኦኤ ይህ ድርጊት የተፈጠረበትን ስፍራም ሆነ በምስሉ ላይ የሚታዩትን ሰዎች ማንነት በነፃ ምንጭ ለማረጋገጥ አልቻለም። ገልሞ ዳዊት ከአዲስ አበባ ባጠናቀረው ዘገባ እንዳለው ጉዳዩን አስመልክቶ የተጠየቁት የኢትዮጵያ መንግስት ኮሚኒኬሽን ሚኒስቴር እና የኢትዮጵያ መከላከያ ሚኒስቴር ቃል አቀባይ ፈቃደኛ ሳይሆኑ ቀርተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከፍተኛ መሻሻል አሳይቶ የነበረው የኢትዮጵያ ሚዲያ በከፍተኛ ሁኔታ ማሽቆልቆሉንና በተለይ ለእስር የሚዳረጉ ጋዜጠኞች ቁጥር በከፍተኛ መጠን መጨመሩን ዓለም አቀፉ የጋዜጠኞች መብት ተከራካሪ ሲፒጄ አስታውቋል። በሌላ በኩል ከትላንት በስቲያ ሲቪል በለበሱ ታጣቂዎች ከመኖሪያ ቤት የተወሰደው የአማራ ድምፅ የተሰኘውና የኢንተርኔት ላይ ሚዲያ አዘጋጅ ጎበዜ ሲሳይ የትና በምን ሁኔታ እንዳለ ማወቅ አልቻልንም ሲሉ የግል ጠበቃውና ቤተሰቦቹ ገልጸዋል። ጠበቃ አዲሱ አልጋው ዛሬ አዲስ አበባ ውስጥ ወደሚመለከታቸው የፍትህ ተቋማት ተዘዋውረው መጠየቃቸውንና ምንም አይነት መረጃ ማግኘት እንዳልቻሉ ገልጸዋል። ይህ በእንዲህ እንዳለም በእስር ላይ የሚገኙትና ሁለቱ የኦሮሚያ ኒውስ ሚዲያ ዘጋቢዎች ክሳቸው ውድቅ ተደርጎ በአስቸኳይ እንዲፈቱ ሲፒጄ ጠይቋል። ዝርዝሩ በዕለቱ አብይ ርዕስ ይቀርባል። ሶማሊያ ውስጥ የአልሸባብ ተዋጊዎች በማዕከላዊ ሶማሊያ ሸበሌ ክፍለ ግዛት ውስጥ የሚገኘውን የአፍሪካ ወታደራዊ የጦር ሰፈር በዛሬው ዕለት በመውረር ማጥቃታቸው ተነገረ። የአካባቢው ባለስልጣናትና የደህንነት ባለስልጣናት አልሸባብ የጦር ሰፈሩን ለጥቂት ጊዜ ተቆጣጥሮ መቆየቱን ተናግረዋል። ከሞቃዲሾ በስተሰሜን 150 ኪሎ ሜትር ላይ የምትገኘው የኢላባራፍ ከተማ ከንቲባ አብዱላሂ ሀጅ መሐመድ አማጽያኑ ወደ ጦር ሰፈሩ የዘለቁት መጀመሪያ በትላልቅ ተሽከርካሪዎች የተሰማሩት ሁለት የአጥፍቶ ጠፊዎች ባደረሱት ፍንዳታ ሰብረው ከገቡ በኋላ መሆኑን ገልጸዋል። አልሸባብ 173 የአፍሪካ ህብረት ወታደሮችን መግደሉን ያስታወቀ ሲሆን የህብረቱን ወታደሮች በጦር እስረኝነት መያዙ አስታውቋል። አልሸባብ የሰጣቸው መግለጫዎች በገለልተኛ ወገን ያልተረጋገጠ ሲሆን የአፍሪካ ህብረት ዋና ጽሕፈት ቤትም ሆነ የሶማሊያ ወታደራዊ ባለስልጣናትን አስተያየት ለማግኘት የተደረገው ሙከራ አልተሳካም። ጥቃቱ በደረሰ ጊዜ በስፍራው ያልነበረ መሆኑን የገለጸው መሐመድ የተባለው ሰው ለቪኦኤ እንደተናገረው ብዙ ሰዎች መሞታቸውን ገልጾ ቁጥራቸው ባይታወቅም ከህብረቱ ጦር የተገደሉት አብዛኞቹ የቡሩንዲ ወታደሮች መሆናቸውን አስታውቀዋል። የማሊ ገዢ ወታደራዊ ጁንታ ከትናንት ሰኞ ጀምሮ ከቀድሞ የአገሪቱ ቅኝ ገዢ ፈረንሳይ ጋር የነበረውን ወታደራዊ ስምምነት ማቋረጡን አስታውቋል። የፈረንሳይ ወታደሮች በማሊ ሉዓላዊነት ላይ ያደርሱታል ያለው አሳዛኝ ጥሰት አውግዟል። ማሊ ውሳኔውን እንደምታሳልፍ ለሳምንታት የተጠበቀ ሲሆን የመጨረሻው ማረጋገጫ መነገሩ በፈረንሳይና በማሊ የጁንታ መሪዎች መካከል ያለውን ግንኙነት የበለጠ ሊያበላሸው ይችላል ተብሏል። የማሊ ባለስልጣናት ውሳኔውን ትናንት ሰኞ ከሰዓት በኋላ ለፈረንሳይ ያሳወቁ መሆናቸውን የገለጹ ሲሆን ፈረንሳይ እስካሁን በጉዳዩ ላይ ይፋዊ መግለጫ አልሰጠችም። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በሶስት የምዕራብ አፍሪካ አገሮች የሚያደርጉትን ጉብኝት በመቀጠል ትናንት ረፋዱ ላይ ኒጀር ገብተዋል። ዋና ጸሐፊው በኒጀር ከፕሬዝደንት መሐመድ ባዙም ጋር የተነጋገሩ ሲሆን በአገሪቱ የተንሰራፋው ሽብርተኝነትን ለመዋጋት ተጨማሪ የዓለም አቀፍ ድጋፍ ጠይቀዋል። ዋና ጸሐፊው ባለፈው እሁድ ከሴኔጋል ፕሬዝደንት ማኪ ሳል ጋር በዳካር ተገናኝተው ተነጋግረዋል። በወቅቱም ባደረጉት ጥሪ ወታደራዊ መፈንቅለ መንግስት በተካሄደባቸው በቡርኪና ፋሶ፣ ጊኒና ማሊ የሚገኙ አምባገነን መሪዎች ስልጣንን ለሲቪሎች በአስቸኳይ እንዲያስረክቡ ማሳሰባቸው ይታወሳል።
ዩክሬን ውስጥ በሩሲያ ኃይሎች በተከበበችው ማሪዮፖል ከተማ 100 ሺህ የሚደርሱ ሰላማዊ ሰዎች የሚገኙ መሆኑን የከተማው ከንቲባ ተናገሩ። ከንቲባው ቫዲም ቦይቼንኮ በአዞቭስታል ፋብሪካ ውስጥ በየምሽጉና በየቱቦዎቹ የሚገኙ 2000 ሰዎችን ጨምሮ ሰላማዊ ሰዎች አሁንም በከተማ ውስጥ እንደሚገኙ ተናግረዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ትናንት ሰኞ እንደተናገሩት እስካሁን በተደረገው ድርድር የወጡት ሰላማዊ ሰዎች ብቻ መሆናቸውን ጠቅሰው በፋብሪካ ውስጥ የሚገኙ ወታደሮችን አስመልክቶ የዩክሬን መንግስት እየተደራደረ መሆኑን አስታውቀዋል። የሩሲያ ወታደሮች ትናንት በሰጡት መግለጫ በፋብሪካ ውስጥ ከነበሩት ሰላማዊ ሰዎች መካከል 69 የሚሆኑት የዩክሬን ኃይሎች ወደሚቆጣጠሩት አካባቢ መሄድ የፈለጉ ሲሆን ሌሎች 57 የሚሆኑት ግን በሩሲያ ኃይሎች ቁጥጥር ስር በሚገኘው ስፍራ ለመቆየት መወሰናቸውን ተናግረዋል። ቀደም ሲል ሩሲያ ዩክሬናውያንን ያለፈቃዳቸው አስገድዳ ትወስዳቸዋለች የሚል ስሞታ በዩክሬን በኩል ተሰምቷል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ባለፈው ሰኞ ለግሪክ ቴሌቪዥን በሰጡት መግለጫ በፋብሪካ ውስጥ የቀሩ ሰላማዊ ሰዎች በሩሲያውያን እንወሰዳለን የሚል ስጋት ስላላቸው በዚያው መቆየትን መርጠዋል ብለዋል። በመጨረሻም የኦሮሞ ነጻነት ግንባር መስራችና በተለያዩ ደረጃዎች በመሪነት ያገለገሉት ጸሐፊና የሳይንስ ምሁር የነበሩት ታደሰ ኤባ ትናንት ዕለት ከዚህ ዓለም በሞት ተለይተዋል። ዶክተር ታደሰ ያረፉት እዚህ ዩናይትድ ስቴትስ ውስጥ በሕክምና ሲረዱ ከቆዩ በኋላ መሆኑ ታውቋል። የኦሮሞ ነጻነት ግንባርና የዋሽንግተን ዲሲ አካባቢ የኦሮሞ ማህበረሰብ አባላትና ድርጅቶች በየፊናቸው ባወጡት መግለጫ በዶክተር ታደሰ መሞት የተሰማቸውን ሐዘን ገልጸዋል። የኦሮሞ ነጻነት ግንባር በመግለጫው ዶክተር ታደሰ ኤባ በኦነግ በተመራው በረጅሙ የኦሮሞ ሕዝብ ትግል ውስጥ በተለያዩ የኃላፊነት ደረጃዎች ጉልህ ተሳትፎ የነበራቸው፣ የተሰጣቸውን ኃላፊነት በብቃትና በጽናት የተወጡ ምሁርና ታጋይ ነበሩ ብሏል። አድማጮች፣ ለምሽቱ ዜና የተመደበው ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።